የሚለውን አይተናል። Cloud ማለት ከ online service መከራየት ማለት ነው። Done። ከ online service ነው የምትከራዩት። Service የሚለውን ነው concept ኣችሁ ውስጥ ማስገባት ያለባችሁ። ለምሳሌ እንበልና service የሚባለውን በ manually ስናየው፣ ለምሳሌ አንድ ሰው you know what፣ እስኪ እንደው ሄጄ ጤና ልመርመር ካላችሁ የጤና service አገኛችሁ ማለት ነው። Oh, you know what፣ ሄጄ እኔ እስኪ በ train ከዚህ ቦታ ወደዛ ቦታ ልሂድ ካላችሁ የ transportation service አገኛችሁ ማለት ነው። እነዚህ different service ኦች ናቸው based on your need ማለት ነው። Okay፣ ምግብ ልግዛ ብትሉ የ commodity provide የሚያደርጉ service አገኛችሁ ማለት ነው። Okay፣ ልክ እንደዚህ ሁሉ service ኣችሁ የተለያየ ነው ማለት ነው። ያንን service ለማግኘት ግን የተለያዩ department ኦች ናቸው provide የሚያደርጉላችሁ። እነዚህን ነገሮች ኦንላይን በስልክ ጠርታችሁ መጥተው pick የሚያደርጓችሁ ከሆነ እንደ Uber፣ ያ ምን ይባላል ማለት ነው? Cloud ብላችሁ ውሰዱት ማለት ነው። Now cloud service provide ከሚያደርጉ company ዎች መካከል ቅድም እንደነገርኳችሁ አንደኛው አማዞን ነው ብያችኋለሁ። ሁለተኛ ማይክሮሶፍት ነው። ሶስተኛው ጉግል አለ፣ IBM አለ፣ አሊባባ አለ። በጣም ብዙ ናቸው by the way provide የሚያደርጉላችሁ። እንደውም ብዙ ጊዜ አናውቀውም እንጂ በጣም ከብዙ ሺህ በላይ የሆኑ service provide የሚያደርጉ cloud service ኦች አሉ። ለምሳሌ online book ምንድነው flight book ታደርጋላችሁ። That the cloud, okay። Online room ትከራያላችሁ። That the cloud። የእናንተ አሁን pay ስታደርጉ የት ጋር እንደሚያስቀምጡት እኮ worry አታደርጉ ማለት፣ but you are getting service ማለት ነው። ኦንላይን የምታገኙት service በሙሉ ምን ይባላል ማለት ነው? Cloud service ይባላል። Cloud service ኦች ደግሞ እንደው in general በአራት ተከፋፍለው እናያቸዋለን ማለት በሶስት ተከፋፍለው እናያቸዋለን ማለት ነው። ከ cloud service በፊት ግን እስኪ እንደው manually እኛ ድሮ ድሮ ምን ነበር የምናደርገው cloud ከመምጣቱ በፊት የሚለውን እነግራችኋለሁ። ለምሳሌ ምን እናደርጋለን? አንድ ኮምፒውተር እንከራያለን። ትልቅ ኮምፒውተር ነው የምንከራየው። ያ ኮምፒውተር server ይባላል ማለት ነው። ሁለተኛ ሌላ ኮምፒውተር እንከራያለን። ለምሳሌ አሁን እንደው ይሄንን እንደው በግልጽ እንደው draw እያደረግኩ ላሳያችሁ ብላችሁ እዚህ ጋር let me see if my pen is working። እዚህ ጋር ልምጣና እኔ አንድ service አንድ server አለኝ ብዬ assume ባደርግ፣ server አለኝ እዚህ ጋር አንድ server፣ እዚህ ይሄ website ኤን host የማደርግበት ነው። እዚህ ጋር ደግሞ አንድ database server አለኝ፣ database ኤን የማስቀምጥበት ነው። ተመልከቱ፣ website ኡ የሚቀመጥበት አንድ ቦታ ነው፣ database ኡ የሚቀመጥበት ሌላ ቦታ ነው ማለት ነው። ይህንን በምን ትወስዱታላችሁ መሰላችሁ? በጣም ቀላል የሆነ ምሳሌ ልንገራችሁ። እናንተም መስሪያ ቤት ውስጥ ስትቀጠሩ አንድ መስሪያ ቤት ውስጥ ትቀጠራላችሁ። ምን ይሏችኋል? Time sheet ኣችሁን በየቀኑ ሙሉ ይሏችኋል። Time sheet ኡን የምትሞሉበት website አለ። ይሄ time sheet ኡን የተቀበለው website ደግሞ data ውን የሚያስቀምጥበት ደግሞ database አለው ማለት ነው። እነዚህ ሁለቱ server ኦች ናቸው። ስለዚህ ድሮ ምን ነበር የሚያደርጉት ሰዎች? እነዚህን ሁለቱን server ኦች ይገዙና፣ okay፣ ይገዛሉ። Physically ነው የሚገዙት። ከዛስ ትልቅ building ይከራያሉ። እነዚህን ኮምፒውተሮች እዛ ትልቅ building ውስጥ ያስቀምጧቸዋል። ያ ምን ይባላል? Server ይባላል። Okay፣ ከዛስ እያንዳንዳቸው ለምሳሌ ይሄኛው oh, you know what፣ የዛሬ 10 ዓመት 1 ሚሊዮን ሰራተኛ ሊኖረኝ፣ 1000 ሰራተኛ ሊኖረኝ ይችላል ተብሎ 1000 ሰራተኛ ሊይዝ የሚችል storage ይከራያሉ። ዛሬ ግን ያላቸው ምናልባት 200 ሰራተኛ ሊሆን ይችላል። ስለዚህ ለ800 ገና ለማይታወቅ ሰራተኛ በጣም ብዙ space ነው የሚከራዩት ማለት ነው። ያ የተከራዩት store የሚያደርግላቸው space storage ይባላል ማለት ነው። ቅድም እንደነገርኳችሁ ሁለት server ኦች አሏቸው። እዚህ ጋር application ኑ አለ፣ እዚህ ጋር ደግሞ database ኡ አለ። እነዚህን እርስ በርሳቸው በኔትወርክ ማገናኘት አለባቸው። አንድ network engineer ይቀጥራሉ። እርስ በርሳቸው አገናኝልኝ ይላሉ። Anytime ሲጠፋ connection ኑ ያ network engineer እየተጠራ እየመጣ ይህንን maintain ያደርጋል ማለት ነው። Networking ስራ ይሰራል ማለት ነው። ግልጽ ነው። Okay, you know what፣ ይህንን website ይህንን database ግማሹን ለ HR department ልጠቀመው፣ ይህንን server ግማሹን ደግሞ ለ finance department ልጠቀመው፣ ግማሹን ደግሞ እንበልና ለ service any service provide ለሚያደርግ department ልጠቀመው ብንል፣ okay፣ አንደኛው ለ human resource፣ አንደኛው ለፋይናንስ፣ ሌላው ደግሞ ምናልባትም ለ IT እንበለው፣ ይሄንን ለሶስት ሰዎች ለሶስት department ኦች ልጠቀመው ይሄንን አንድ server ካልኩኝ አንዱን server ምን አደርገዋለሁ ማለት ነው? ከፋፍለዋለሁ ማለት ነው። ያ መከፋፈሉ ምን ይባላል? Virtualization ይባላል ማለት ነው። አላችሁ በደንብ? Good። ከዛ ተመልከቱ፣ እያንዳንዳቸው server ኦች ስትከራዩቸው operating system ያስፈልጋቸዋል። ለምሳሌ ስልካችሁን ውሰዱት። ስልካችሁ የተጫነ ሶፍትዌር ባይኖረው ኖሮ ስልካችሁን እኮ መጠቀም አትችሉም። መጀመሪያ ስልካችሁን ስትገዙ የተጫነ ሶፍትዌር አብሮ ተጭኖ ነው የሚመጣላችሁ። ያ operating system ይባላል። ኮምፒውተር ከ Best Buy ስትገዙ እኮ ውስጡ አብሮ ተጭኖ የሚመጣ ሶፍትዌር አለ። ያ operating system ይባላል ማለት ነው። ልክ እንደዚህ ሁሉ እነዚህንም server ኦች ስትከራዩ ስትገዙ ምንድን ነው የምታደርጉት? አብሮ ሶፍትዌር ይጫናል። Windows ከሆነ Windows operating system፣ Linux ከሆነ Linux operating system፣ Mac ከሆነ Mac operating system ይጫናል ማለት ነው።
አላችሁ? Are you guys following now? እነዚህ ይጫናሉ። ይሄ ምን ይባላል? Operating system ይባላል ማለት ነው። Still የተከራያችሁት የገዛችሁት ኮምፒውተር ላይ አንድ ህንፃ ውስጥ ያስቀመጣችኋቸው ኮምፒውተር ላይ ነው እነዚህን ሁሉ የምናወራው። Okay፣ መካከል ላይ middleware የሚባል አለ። Middleware የሚባለው ለምሳሌ አሁን ይህ ነው what እነዚህን ኮምፒውተሮች check እያደረገ እዚህ ላይ ልምጣና store የሚያደርግልኝ፣ data ቸውን በሙሉ backup የሚያደርግልኝ አንድ middleware ፈልጋለሁ ካላችሁ አሁንም እሱንም ራሱ መጠቀም ትችላላችሁ ማለት ነው። It's middleware between these two። ከዛ በኋላስ ምን ያደርጋል? የፈለጋችሁትን ስራ ይሰራላችኋል ማለት ነው። Okay፣ ይሄ middleware አለ። በደንብ እያየን data ችሁ ይቀመጣል በራሱ። ስለዚህ data ውንም manage የምታደርጉት እናንተ ናችሁ። የሰራችሁት የ attendance check የሚያደርግ ወይንም ደግሞ ስትገቡ check in እና check out የምታደርጉበት አንድ company ውስጥ ያለ ደግሞ system አለ። ያንን system የምትጠቀሙበት ደግሞ application አለው። ተመልከቱ። እነዚህን በሙሉ manage የሚያደርገው company ው ራሱ ነው። So መብራት ቢጠፋ የ company ው responsibility ነው። ኔትወርኩ ቢቋረጥ የ company ው responsibility ነው። Virtualization ኑ ችግር ቢኖረው የ company ው responsibility ነው። Storage ኡ full ነው ቢባል የ company ው responsibility ነው። Operating system ኡ update አርግ፣ ማይክሮሶፍት አሁን update አድርጓል ቢባል ኢንጂነሮች ቀጥራችሁ ለእነሱ ደመወዝ እየተከፈለ ነበር የሚሰራው። የዛሬ 10 ዓመት 20 ዓመት እንደዛ ነበር የሚደረገው። Middleware ኡ manage የምታደርጉት እናንተ ናችሁ። Data ው ጠፋ አልጠፋ የሚለውን የምታዩት ራሳችሁ ናችሁ። Application ኑን manage የምታደርጉት ራሳችሁ ናችሁ። ይህንን በአንድ building ላይ የራሳችሁን ኮምፒውተር ተከራይታችሁ manage የምታደርጉ ከሆነ ምን ይባላል? On premise ይባላል ማለት ነው። Good፣ በደንብ አላችሁ አይደል? ይሄ በጣም heavy ነው እንደምታውቁት። ዛሬ 200 ሰራተኛ እያላችሁ የ1000 ሰራተኛ የሚይዝ server ነው የተከራያችሁት። ምናልባትም 1000 ሳትደርሱ በ500 company ው ሊዘጋ ይችላል። You see፣ ስለዚህ upfront የሆነ cost አለው ማለት ነው። ኔትወርኩ reliable አይደለም። ምክንያቱም የሆነ ኢንጂነር ቀጥራችሁ ኔትወርኩን አሳስቶ ቢሰካባችሁ it will be disastrous። ከዛ በተጨማሪ storage ኡ ብዙ ሰራተኛ በጨመራችሁ ቁጥር automatically expand አያደርግም። ይሄ 1000 ሰራተኛ ነው accommodate የሚያደርገው ብያችኋለሁ። ስለዚህ 500 5000 ሰራተኛ ቢኖራችሁ ሌላ server ነው የምትከራዩት ማለት ነው። Operating system ኡን upgrade ማድረግ የእናንተ ስራ ነው። ይህንን ማድረግ on premise ይባላል። Because of this challenge ምን ወደ መባል መጣ ማለት ነው? Cloud service መጣ ማለት ነው። Cloud service ሲመጣ ደግሞ የሚያከራያችሁ እነዚህ service ኦች አሉ። ዋና ዋናዎቹ ሶስቱ ናቸው። እንደምታዩት infrastructure ያከራያችኋል። Infrastructure ማለት ለምሳሌ በጣም ቀላል የሆነ ምሳሌ ልንገራችሁ። Look፣ አንዳንድ ቦታዎች አይታችሁ ከሆነ carpool የሚባል አላያችሁ? እንግዲህ በተለይ በ freeway ላይ እኔም ወደ East Coast ሄጄ አይቻለሁኝ፣ እዚህም አለ። Carpool የሚባለው ከሁለት ሰው በላይ የሆነ ሰው የሚገባበት ማለት ነው። ወይም ደግሞ express way የሚባል አለ። በፍጥነት መሄድ ከፈለጋችሁ አንድ ቦታ ትራፊኩ light በሆነበት ቦታ ገንዘብ ትከፍሉና ተከራይታችሁ ትሄዳላችሁ። የሚያከራዩአችሁ ምኑን ነው? መንገዱን እንጂ መኪናውን አይደለም። ግልጽ ነው። ስለዚህ ያ መንገዱን ማከራየት infrastructure ይባላል ማለት ነው። ልክ እንደዛ ሁሉ server ኡን ያከራዩአችኋል። ኦንላይን ለምሳሌ ይሄ company ነው፣ company A ን በለው። ይህንን company ምን ያደርጋሉ? እዚህ ጋር አንድ ኮምፒውተር አለ፣ server አለ ኦንላይን። ስለዚህ ይህን server መከራየት ትፈልጋለህ ወይ? ዛሬ 200 ሰራተኛ ነው ያለ። ለ200 ሰራተኛ ብቻ save የምታደርግበት server ተከራይ ይባላል ማለት ነው። ተመልከቱ፣ አንድ server ተከራየ። ከዛስ application ኑን ወስዶ እዚህ server ላይ ጫነው ማለት ነው። ከዛስ ሁለተኛ server ይከራያል። ተመልከቱ፣ እዚህ ጋር ማንም ምን አለው? የ database server፣ database ኡን የሚያስቀምጥበት፣ የእነዚህን ሰዎች data save የሚያደርግበት ደግሞ ምን አለው ማለት ነው? Server አለው ማለት ነው። This is database server። እነዚህን ሁለቱን እነሱ ይህን server ያከራዩአችሁ ሰዎች connect ያደርጉላቸዋል። Online power ኣቸውን check ያደርጋሉ። Okay፣ ችግር ካለበት ችግሩን identify ያደርጋሉ። Okay፣ እነዚህን በሙሉ የሚሰሩላችሁ ከሆነ server ኡን አከራይተው ይሄ server ማከራየት ምን እየተባለ ይጠራል ማለት ነው? እዚህ ጋር የምታዩትን draw የማደርግላችሁን ነገር የምታዩትን ነገር ይሄ infrastructure as server ይባላል። ስለዚህ server ኡን ያከራዩአችኋል። ተመልከቱ። ስትፈልጉ ይህንን ለአራት ክፈልልኝ ብትሉት ለ human resource፣ ለ IT፣ ለ finance፣ ለምናምን ብላችሁ ብትነግሩት ምን ያደርጉላችኋል? ይከፋፍሉላችኋል። That is called virtualization። Storage ይሰጧችኋል። የምትፈልጉትን storage። አሁን የሆነ ሰዓት ላይ you know what ሰራተኛ እየጨመረ ነው እስኪ ጨምርልኝ ብትሉት automatically storage አምጥቶ ይጨምርላችኋል እዚህ ጋር። ስለዚህ እናንተ worry አታደርጉም ማለት ነው። እርስ በርሳቸው ኮምፒውተሮችን ማገናኘት የእነሱ ስራ ነው። Network engineer መቅጠር አይጠበቅባችሁም ማለት ነው። ይሄንን virtualization ማግኘት፣ server ኡን መከራየት፣ storage ማግኘት፣ ኔትወርኩን ማግኘት፣ እነዚህን አራቱን የምታገኙ ከሆነ ምን እየተባለ ይጠራል ማለት ነው? Infrastructure as service ይባላል። Server ኡን ከተከራያችሁ በኋላ ግን operating system መጫን የእናንተ ፋንታ ነው። አያችሁ፣ middleware ካለ በእነዚህ መካከል ለምሳሌ data ውን backup የሚያደርግ whatever middleware ካለ እሱን manage ማድረግ የእናንተ ስራ ነው። Okay፣ data ችሁን manage ማድረግ የእናንተ ስራ ነው። Data ውን lose ብታደርጉ that's up to you። ምክንያቱም data አይደለም ያከራዩአችሁ፣ server ነው ያከራዩአችሁ።
Understand? ለምሳሌ expressway ላይ ገብታችሁ መኪናችሁን በጥንቃቄ መንዳት የእናንተ ስራ ነው። መንገዱን ግን መንከባከብና በጥንቃቄ መንገዱን መጥረግ ያከራያችሁ company ስራ ነው ማለት ነው። ስለዚህ መንገድ መከራየት infrastructure ነው። መኪናውን መንዳት የእናንተ ስራ ነው ማለት ነው። አሁን የእናንተ ጥያቄ የሚሆነው ምንድን ነው ማለት ነው? I wish መኪናውንም ቢያከራዩ። አሁን ለምሳሌ አይታችሁ ከሆነ እዚህ ካሊፎርኒያ የምትኖሩ ሰዎች Getty Center የሚባል ቦታ አለ። እዛ ቦታ ምንድን ነው የምታደርጉት? ትሄዳላችሁ፣ drive ታደርጋላችሁ፣ ፓርክ ታደርጉና electric truck አለ፣ ትገባላችሁ። ሾፌር የለውም፣ ይዟችሁ automatically ላይ ድረስ ይወጣል። ይሄ ማለት ምን ማለት ነው? መንገዱንም አከራይቷችኋል። At same time ደግሞ በኤሌክትሪክ ባቡርም ሙዚየሙ ድረስ ይዟችሁ ይወጣል ማለት ነው። ይህንን የሚያደርግ ከሆነ ወደሚቀጥለው ላይ section እንሄዳለን ማለት ነው። ስለዚህ virtualization፣ server፣ storage፣ network ማከራየት infrastructure as service ይባላል። እነዚህን ነገሮች ከላይ ያሉትን ቀዮቹን ግን የምትሰሩት እናንተ ናችሁ። Now ጥያቄው ምንድን ነው? You know what? እነዚህን ሁለቱንም ደግሞ አብሮ ቢሰራልኝ ለምንድን ነው operating system ኡን አሁን upgrade ማድረግ፣ Windows upgrade ማድረግ ለእኔ ለምንድን ነው follow የማደርገው ሁልጊዜ? Windows ለምሳሌ ማይክሮሶፍት በየ6 ወሩ upgrade ቢያደርግ እኮ በየ6 ወሩ ስራ ሊኖረኝ ነው ማለት ነው። ያንን minimize ላድርግ ካላችሁ ወደሚቀጥለው service move ማድረግ ትችላላችሁ ማለት ነው። ተመልከቱ፣ server ተከራይታችኋል፣ virtualize አድርጋችሁታል። Operating system መጫን፣ middleware ኡን manage ማድረግ የ company ው ስራ ነው ማለት ነው። ይህንን በቀላሉ ልንገራችሁ። እናንተ server ተከራይታችኋል። የ SQL Server database ን የጫነ server ቢኖረኝ ብላችሁ የምታስቡ ከሆነ ያ ማለት ምን ማለት ነው? You have middleware and then SQL Server run የሚያደርግበት operating system አለው። PaaS ተከራያችሁ ማለት ነው። PaaS ማለት platform as service የሚባለው ነው ማለት ነው። አላችሁ በደንብ። ስለዚህ መጀመሪያ ኔትወርክ አላችሁ፣ server አላችሁ፣ storage አላችሁ፣ ኔትወርክ አላችሁ፣ virtualize ተደርጓል። Operating system እና middleware ን የሚጨምር ከሆነ PaaS ይባላል ማለት ነው። ግን application ኣችሁንና data ውን ግን manage የምታደርጉት እነማን ናችሁ? እናንተ ናችሁ ማለት ነው። Data ውን ራሱ እነሱ manage አያደርጉ። Okay፣ data ችሁን manage የምታደርጉት እናንተ ናችሁ። Application ኑን manage የምታደርጉት እናንተ ናችሁ። አሁን ወደሚቀጥለው level ልንመጣ ነው ማለት ነው። ለምሳሌ እንበልና ቅድም እንደነገርኳችሁ እዚህ ጋር አንድ ሰራተኞችን ሲገቡና ሲወጡ manage የማደርግበት አንድ application develop አስደረግኩኝ፣ developer ቀጥሬ፣ ከዛ server ኤ ላይ ወስጄ load አረኩት። ያው ይህንን infrastructure as service ተጠቅሜ፣ okay፣ ከዛስ run እያደረገ ነው። የሆነ ሰዓት ላይ application ቢበላሽ developer ኦችን ጠርቼ ባካችሁ ስሩልኝ ነው የምለው ማለት ነው። አሁን ወደሚቀጥለው level ሲመጣ የሰው need ምን ተፈጠረ ማለት ነው? I wish application ኑንም ራሱ የሚያከራዩ company ዎች ቢኖሩ። ሰርተው የሚያከራዩ company ዎች እኮ አሉ አይደል? Application። ስለዚህ application ሰርተው የሚያከራዩ company ዎች፣ data ውን manage የሚያደርጉ company ዎች ቢኖሩ ብላችሁ ታስባላችሁ። ለምሳሌ Gmail ን ውሰዱት። ኢሜይላችሁን ብትወስዱ ኢሜይላችሁ እኮ application አለው አይደል? የምትጠቀሙበት send receive ምናምን የምታደርጉበት፣ attach የምታደርጉበት እኮ application አለው። At same time data ደግሞ አለው እኮ አይደል? የላካችኋቸው፣ ከዚህ በፊት የተላካችኋቸው data ዎች፣ image ኦች፣ ቪዲዮዎች፣ ኦዲዮዎች በሙሉ save የሚደረጉበት አለ። ቴሌግራምን ውሰዱ or WhatsApp ን እንደምሳሌ ውሰዱ። ምንድን ነው የምናደርገው? Data እንልካለን። የ WhatsApp ን application እንጠቀማለን። At same time data ውን store እናደርጋለን። WhatsApp ለመሆኑ ምን benefit አግኝቶ ነው ከኛ ይህን ሁሉ service የሚሰጠው ብትሉ የሚያገኘው የእናንተን personal የሆነ information ኣችሁን ይሸጣል ማለት ነው። Contact ኣችሁን ይሸጣል ለሰዎች፣ አያችሁ። Data ውን analyze ያደርጋል፣ analysis ይጠቀምበታል። በጣም ብዙ ነገሮች አሉ ከጀርባ የሚሰሩ ማለት ነው። Anyways እነዚህን ሁሉንም application ኑም ተጠቅሞ data ውንም save የሚያደርግላችሁ ከሆነ ደግሞ software as service ይባላል ማለት ነው። Summarize ላደርግላችሁ። ሁሉንም ራሳችሁ ገዝታችሁ አንድ building ላይ አድርጋችሁ network engineer ቀጥራችሁ application developer ቀጥራችሁ የምትሰሩ ከሆነ on premise ይባላል። Server ተከራይታችሁ የምትጠቀሙ ከሆነ infrastructure as service ይባላል። Platform የሚጨምርላችሁ ከሆነ platform as service ይባላል። Database የምትጭኑበት፣ website run የምታደርጉበት ቢሰጣችሁ website ኣችሁን ከሰራችሁ በኋላ ወስዳችሁ launch ታደርጋላችሁ። Website ኣችሁን የሰራችሁት እናንተ ናችሁ። Launch የምታደርጉ ከሆነ የ platform as service ይባላል። Launch ማድረጊያ ቦታ ሰጣችሁ ማለት ነው። Understand? ስለዚህ ይህ platform as service ይባላል። ግልጽ ነው። ለምሳሌ በጣም ቀላል የሆነ ምሳሌ ብንመጣ አሁን አንድ እንትን ውስጥ አንድ መንገዱን መጥረግ infrastructure as service ነው ብያችኋለሁ ቅድም አይደል? Okay። ታክሲ መከራየት ደግሞ ተመልከቱ። ታክሲ መከራየት፣ ታክሲው ምን ያደርግላችኋል? ያከራያችኋል። ከዛ በኋላ እናንተን drop አድርጎ ደግሞ ሌላ ሰው ያመጣል ማለት ነው። ያ ደግሞ platform as service ይባላል። Okay። መኪናውን own ማድረግ ደግሞ software as service እንደማለት ነው ብላችሁ ውሰዱት። ምንም እንኳን እንደው exactly ideal ባይሆንም ማለት ነው። ስለዚህ ይህንን በሙሉ networking ኡንም፣ storage ኡንም፣ server ኡንም፣ virtualization ኑንም፣ operating system ኡንም፣ middleware ኡንም፣ data ውንም፣ application ኑንም የሚሰጣችሁ ከሆነ SaaS ይባላል ማለት ነው። ከአሁን በኋላ SaaS ምንድን ነው ብትባሉ PaaS ምንድን ነው ብትባሉ፣ IaaS ምንድን ነው ብትባሉ፣ on-premise ምንድን ነው ብትባሉ define ማድረግ ያለባችሁ በዚህ መልኩ ነው ማለት ነው። So server መከራየት infrastructure as service ይባላል። Server የምንለው በኦንላይን የምናገኘው server በእጃችን አንነካውም። አሁን ለምሳሌ Gmail ውስጥ እኮ inbox ትላላችሁ። Box ማለት ምን ማለት ነው? ሳጥን ማለት ነው። ሳጥን ግን በእጃችሁ ነክታችሁ ታውቃላችሁ? Gmail ላይ ያለ ሳጥን አይነካም እኮ አይደል? የማይነካ ግን ሳጥን የሚመስል ነገር ነው። ስትከፍቱት ኢሜይላችሁን ታያላችሁ። Box ይባላል። የማትነኩት ነገር፣ የማትዳስሱት ነገር፣ የማታዩት ነገር ግን ስራ የሚሰራ ከሆነ virtual ይባላል ማለት ነው። ስለዚህ server ኡ የማይነካ ከሆነ፣ የማይዳሰስ ከሆነ፣ የማይታይ ከሆነ ግን እንደ server የሚያገለግል ከሆነ virtual server ይባላል ማለት ነው። ከአሁን በኋላ VM፣ virtual server፣ virtual machine ስትባሉ it is virtual፣ አይነካም፣ አይዳሰስም፣ ግን የሆነ ስራ የሚሰራ ማለት ነው። አሁን ለምሳሌ አይታችሁ ከሆነ virtual reality ሲባል አልሰማችሁ? ምን ማለት ነው? What is virtual reality? Real ይመስላል ግን real አይደለም። Virtual library ይባላል። Library ውስጥ የገባችሁ ይመስላችኋል። መጽሐፍ ታነባላችሁ፣ ግን አትነኩትም፣ መጽሐፉን አትዳስሱትም፣ librarian ኑ ጋር አትነጋገሩም ማለት ነው። So ይህንን online server ስትከራዩ ምን እየተባለ ይጠራል ማለት ነው? Virtual machine ወይም VM ይባላል ማለት ነው። ማይክሮሶፍት ያከራያችኋል። ይህንን ሲያከራያችሁ ይሄ ምን ይባላል ማለት ነው? Infrastructure as a service ይባላል ማለት ነው። Okay, application develop አድርጋችሁ you know what፣ ይህን application ለምሳሌ የሰራሁትን ለሰዎች እንደው ባሳውቃቸው የሆነ ቦታ ላይ dump አድርጌ ካላችሁ dump የምታደርጉበት ቦታ ያከራዩአችኋል። ያ ምን ይባላል? Platform as service ይባላል ማለት ነው። ይሄ ማለት ምን ማለት ነው? በኋላ ላይ ያሳያችኋለሁ። By the way አንድ website እንሰራለን እዚሁ ስንማር ከሚቀጥለው class ጀምሮ website ኣችንን ከሰራን በኋላ ኦንላይን ስንለቀው ታያላችሁ። እናንተ ሁሉ click ስታደርጉት ማየት ትችላላችሁ፣ website ኡ run እያደረገ። Okay፣ ያ ምን ይባላል? Platform as service ይባላል። Platform አከራዩአችሁ ማለት ነው። ምን የምታደርጉበት? Website ኣችሁን የምትለቁበት። ስለዚህ server ከጀርባ አለው። Server ኡን manage ያደርጋሉ። At same time platform ኡንም manage ያደርጋሉ ማለት ነው። ሌላው ሶፍትዌር ነው። ቅድም እንደነገርኳችሁ Gmail፣ Yahoo፣ እነዚህ ነገሮች አሁን online Telegram፣ WhatsApp፣ እነዚህ በሙሉ ሶፍትዌሮች ናቸው የምትጠቀሟቸው። Data ችሁንም manage ያደርጉላችኋል፣ server ኡንም manage ያደርጋሉ፣ platform ኡንም manage ያደርጋሉ። At same time application ም አላቸው። ስለዚህ ምን ይባላል? Software as service ይባላል ማለት ነው። To summarize፣ እዚህ ጋር በደንብ summarize ላድርግላችሁ። እነዚህን ነገሮች በደንብ ማወቅ የእናንተ ስራ ነው ማለት ነው። Server ከተከራያችሁ infrastructure as service ነው። Platform ከተከራያችሁ platform as service ነው። ሶፍትዌር ደግሞ ከተከራያችሁ software as service ይባላል ማለት ነው። Let me stop right there. If you guys have any question, you can ask.